ጤና ይስጥልን ውድ የቡና ሚዲያ ዩቱብ ተከታዮቻችን፣ ለዛሬ ይዤላችሁ የቀረብኩት ረዥም እድሜን ለመጎናጸፍ ማድረግ ያለብንንና የሌለብንን ልማዶች በተመለከተ ይሆናል። አብራችሁን ቆዩ። በአኗኗር ዘይቤያችን ላይ መጠነኛ ለውጥ በማድረግ ረዥም እድሜ መኖር እንችላለን ይላል የ Healthier.com መረጃ። የቅርብ ጊዜ ጥናት እንዳመለከተው ማጨስ፣ አብዝቶ አልኮል መጠጣት፣ የአካል ብቃት እንቅስቃሴ አለማድረግና በቂ የአትክልትና ፍራፍሬ ውጤቶችን አለመመገብ ረዥም እድሜ እንዳይኖረን ከሚያደርጉ ምክንያቶች መካከል ይገኙበታል። ይሁንና እነዚህና ሌሎች ጤናማ የህይወት ዘይቤ መንገዶችን በመከተል ቢያንስ ከእድሜያችን ላይ 12 ዓመትን መጨመር እንችላለን ይላል መረጃው። በመሆኑም ከተወሰኑ ልማዶች እንራቅ፣ አንዳንዶቹንም ደግሞ እንተግብራቸው ሲል ይመክራል። አንደኛ፣ ከልክ በላይ አይመገቡ። በዓለም ዙሪያ ረዥም እድሜ መኖርን በተመለከተ ብዙ ጽሁፎችን የጻፉ ደራሲ ዳን በትነር እንደሚሉት ከ100 ዓመት በላይ መኖርን ካቀዱ የምንመገበውን ምግብ መጠን መመጠን ግድ ይላል። ቀደምት የጃፓን ሰዎች እንደሚያደርጉት 80% ያህል መጥገባችን ሲሰማን መመገባችንን ማቆም ይኖርብናል ሲሉ ምክራቸውን ያክላሉ። የቅዱስ ሉዊስ ዩኒቨርሲቲ ተማሪዎች እንዳረጋገጡትም አመጋገባችንን መመጠን በቶሎ እንዳናረጅ ያደርገናል። በየቀኑ የምንወስደውን የካሎሪ መጠን መመጠኑ በሰውነታችን የ T3 ወይንም የምግብ መዋሃድ ስርዓት ዝግ እንዲል በማድረግ እርጅናን የሚያፋጥነውን የታይሮይድ ሆርሞን ምርትን እንዲቀንስ ያደርጋል። ሁለተኛ፣ ቴሌቪዥኑ ላይ ጊዜውን አያጥፉ። ለረዥም ጊዜ ቴሌቪዥን መመልከት በጤናዎ ላይ ችግር እንደሚያመጣ ይገንዘቡ። እንደ አውሮፓውያን አቆጣጠር በ2010 የተደረገው ጥናት እንደጠቆመው በቀን ለ4 ሰዓትና ከዚያ በላይ ቴሌቪዥን በመመልከት የሚያሳልፉ ሰዎች በቀን ከ2 ሰዓት ላልበለጠ ጊዜ የቴሌቪዥን መስኮት የሚቃኙትን የመሞት እድላቸው 46% ከፍ ያለ ነው። ቴሌቪዥን ሳልመለከት መዋል አልችልም የሚሉ ከሆነ የተወሰነ ጊዜ ፋታ መውሰድ ሌላ አማራጭ እንደሆነም ነው የተጠቆመው። ቴሌቪዥን አዘውትሮ መመልከት በአጠቃላይ የመሞት እድልን በ11%፣ በልብ ችግር የመሞት እድልንም በ18% ከፍ ያደርጋል ተብሏል። ሶስተኛ፣ ከልክ ካለፈ የፀሐይ ብርሃን ይጠበቁ። ከልክ ያለፈ የፀሐይ ብርሃን ቆዳን በመጉዳት ካንሰር ያስከትላል። በተጨማሪም በቆዳ ላይ የሚመጡ ምልክቶች እንዲበራከቱና ለተለያዩ የቆዳ በሽታ በማጋለጥ እድሜያችን ሊያሳጥር ይችላል። አራተኛ፣ ከብቸኝነት ይራቁ። ጥናቶች ብቸኝነት ለልብ ህመም የመጋለጥ እድላችንን እንደሚያስፋፋ ነው የሚናገሩት። ብቸኝነት ለጭንቀት ዋናው መንስኤ እንደሆነ ይነገራል። በመሆኑም ከምንቀርባቸው ሰዎች ጋር መጫወትና ጊዜ ማሳለፍ ይመከራል። አምስተኛ፣ አልኮል በልክ ይውሰዱ። የተመጠነ የአልኮል መጠን አወሳሰድ ለጤንነት ጠቃሚ ነው። ሴቶች በቀን ከ2 ብርጭቆ፣ ወንዶች ደግሞ ከ3 ብርጭቆ ያልበለጠ ወይን ቢጎነጩ ለጤናቸው ይበጃል ነው የተባለው። የአሜሪካ የልብ ሕክምና ማዕከል ያወጣው መጽሔት ላይ እንደተጠቆመው ከላይ በተጠቀሰው ሁኔታ የአልኮል አወሳሰድን መመጠኑ ለልብ ጤንነት ፍቱን ነው። ስድስተኛ፣ ከአትክልትና ፍራፍሬዎች ጋር ይወዳጁ። የአትክልትና ፍራፍሬ ውጤቶችን አዘውትሮ መመገብ ረዥም እድሜን ያጎናጽፋል። በተለይም በፋይበርና ቫይታሚን የተሞሉ ምግቦችን ተመራጭ ማድረግ ለልብ ህመም መጋለጥ እድልን 76% ሲቀንስ፣ በጡት ካንሰር የመያዝ እድልንም በእጅጉ ይቀንሳል። በተጨማሪ አትክልትና ፍራፍሬ በዋናነት የደም ዝውውርን ያቀላጥፋል፣ የምግብ መፈጨት ሂደትን ጤናማ ያደርጋል፣ የቆዳ ህዋሳትን በየጊዜው በመተካት የቆዳ መጨማደድንም ያስቀራል። ሰባተኛ፣ የአካል ብቃት እንቅስቃሴ ያዘውትሩ። በየቀኑ የአካል ብቃት እንቅስቃሴ ማድረግ በእድሜያችን ላይ 4 ዓመትን እንድንጨምር ያስችላል ተብሏል። በተለይም እንደ ሶምሶማ፣ ሩጫ፣ እርምጃ ያሉትን ዘወትር በመተግበርም በልብ ህመም የመጠቃት እድልን በከፍተኛ ሁኔታ መቀነስ ያስችላል። በተጨማሪም እነዚህ እንቅስቃሴዎች ለአካልና ለአእምሮ እድገትና ብሩህነት፣ የምግብ መፈጨት ሂደት መጎልበትም ወሳኝ ናቸው። ስምንተኛ፣ ሲጋራ አያጭሱ። ሲጋራ ማጨስ ማቆም እድሜያችንን ለማራዘም ከሚወስዳቸው እርምጃዎች አንዱና ዋነኛው ነው። እንደ አሜሪካ የጤና ማዕከል ጥናት ውጤት ከሆነ እድሜያቸው 35 ሳይደርስ ማጨስ የሚያቆሙ ሴቶች በእድሜያቸው ላይ ከ6 እስከ 8 ዓመት ለመጨመር እንደሚያስችላቸው ተረጋግጧል። ውድ የቡና ሚዲያ የዩቱብ ቻናል ተከታዮቻችን፣ ለዛሬ ይዤላችሁ የቀረብኩት የጤና መረጃ ይህን ይመስል ነበር። በሚቀጥለው በሌላ ርዕስ እስክንገናኝ ድረስ መልካም ቆይታ።